አህሉሽ ኃይለኛ ናት በሚለው ቃል ሳይሆን በብልሃትነት፣ ኃይለኝነትን ወደ ብልሃትነት ቀይሬ፣ የሚገርማችሁ መጀመሪያ ላይ እሷ በሰላም እንዲወጣ እህቷ ታማባታለች፣ ባካችሁ አውጡልኝ ይህች ልጅ ሌላ ሰው ሰጣችኋለሁ ስትላቸው ስልኬን ወሰዱ። ብሬን ሻንጣዬን ፈቶ ሻንጣዬን ወሰደ፣ ከቦርሳዬ ውስጥ ያለውን ብር። ከዛ በኋላ ስልኬን ወስዶ ይች ልጅ መቼም አታገኛትም ነው ያላትኝ። መቼም አታገኛትም፣ እንደፈለኩ አድርጌ ማሰራት መብት ያለ ሰው ነኝ፣ ማንም አይደርስላትም እዚህ ቦታ ላይ፣ ምክንያቱም አድራሻዋ የለም አላት። አድራሻዋ ነጥቄያታለሁኝ ነው ያላት። ከዛ በኋላ ይሄን ሲያደርግ ሰውየው ብልሃት ተጠቅሜያለሁ የምላችሁ ሌላ ስልክ ነበረኝ። ያን ስልክ ይዤ ሽንት ቤት ገብቼ በራሴ ላይ ቆለፍኩኝ። በእርግጥ ሽንት ቤቱ ያድነኛል ብዬ አይደለም፣ ግን ስልክ ለመደዋወል ለጊዜው ውጭ ላይ ስልኬን ቢሆን ድጋሜ ስለሚነጥቁኝ ራሴ ላይ ቆልፌ ለ2 ሰዓታት ያህል ከደላላይቱ ጋርም ከሁሉም ጋር እያወራ ነበር። በዚሁ አጋጣሚ ልጅቷን ሳላመሰግናት አላልፍም። በጣም ጠንካራ ሴት ናት ብዬ ላመሰግናት እወዳለሁ። ምክንያቱም በጣም ብዙ አስፈራርተዋታል። ላለሽበት ቦታ መጥተን እንወስድሻለን ምናምን ሁሉ ብለዋታል። አልፈራቻቸውም። በተመሳሳይ እኔም አልፈራኋቸውም። ማለት እንደሚገሉኝ አውቄያለሁ። የሆነ ነገር እንደሚያደርጉኝ ከመጀመሪያው ሀ ሲባል ጀምሮ ነበር የማውቀው። እንደ ጓደኞችም እንደነገርኳችሁ ተናግሬያለሁ። እና ከዛ በኋላ ፖሊስ እየመጣ ነው ሲባል ልክ ሽንት ቤቱን ሰብሮ ነው የገባው። ሽንት ቤቱን ሰብሮ ገባ። ሽንት ቤቱን ሰብሮ ገብቶ እዛው ንቅ አድርጎ ሊገለኝ ሲል ጉሮሮዬን ለተወሰነ ሰዓት ያህል ይዞ ነበር ሲይዘኝ። ከዛ በኋላ ብድግ አድርጌ ነው ወደዛ የወረወርኩት። በጣም ቀላል ሰው ነው በእርግጥ፣ ግን እሱን ሰው የሆነ ነገር ባደርገው ሚስትየዋም ተነሳ፣ ልጅየውም ተነሳ፣ ሁሉም ተነሱብኝ። ሰውየውን ሽንት ቤት ውስጥ መውጣት ሲያቅተኝ እሱን ወደ ቀሳ ልብስ ማጠቢያው ላይ ስወረውረው በአናቱ ነው የተደፋው። ከዛ ወጣው ከሽንት ቤት ውስጥ። ስወጣ ከሽንት ቤቱ ሜዳ ቢያንከባልሉኝ እንደፈለገ ቢገርፈኝ ይቻላል። ከዛ በኋላ ሚስትየዋም ተነሳ፣ ልጆቹም ተነሱ፣ ሁሉም ለእኔ ብትር አነሳ። እንደዛ ሽንፈትን መረጥኩ። ሰውየውም በጣም ተናደደና ከዛ በኋላ ኃይሉን ጨመረ። ኃይሉ እየጨመረ በጣም ብዙ ነገሮች ሽንፈትን መርጬ የሆነ ነገር አስባለሁ ዝም ብዬ፣ የፈላ ውሃ ቢደፉብኝ፣ በሲኪን ቢያርዱኝ የሆነ ነገር፣ ስለዚህ ሽንፈትን መምረጥ አለብኝ ከገደለኝ የራሱ ጉዳይ በሚለው ሰውነቴን በቻልኩት መጠን ራሴን እየጠበቅኩኝ ራሴን የቻለውን ፈጥፍጦኛል። ጭንቅላቴ ላይ እዚህ ግንባሬ ላይ በእግሩ እየቆመ ነበር። እንደዛ ሲያደርግ በእጄን እየከለልኩ ነው አይኖችን ያዳንኳቸው። ፈጣሪ ነው ያዳነኝ። በእርግጥ ግን ቢሆንም ሽንፈትን መርጬ የፈለገውን ያህል እንዲገርፍም እድል ሰጥቼዋለሁ። ከዛ በኋላ አውጥቶ በር ነው የለቀቀኝ። በር ሲለቀኝ ፖሊስ መጣ ሲባል ነው በር አውጥቶ የለቀቀኝ። ፖሊስ መጣ ባይባል በፍጹም ሊለቀኝ አይችልም። እዛው እንደፈለገ ስልኬን ነጥቄያለሁ፣ አድራሻዋን ወስጃለሁ። ማን ነው የሚደርስ? ያችኛዋንም ስልኬን እውነቴን ነው የምላችሁ ፓንቴ ውስጥ መግባት ነው የቀራችሁ። አውጥተው ወሰዱ ያንን። ከዛ በኋላ አውጥቶ እግሬ ላይ ያለ ካልስ ብርቅ ሆኖበት ካልሴን አስወልቆ በራፍ ነው የለቀቀኝ። በጣም ለብዙ ሰዓቶች ነው በእግሬ የተጓዝኩትኝ። እንደ ሰካራም ዝም ብዬ ነበር የሚሄደው፣ ድንዝዝ ያለ ሰውነት። ግን አንድ ቁጥር ብቻ ነበር በጭንቅላቴ የማውቀው፣ አንድ ነገር የአንድ ሰው ቁጥር።